መንግስት ለስታርታፕ የሰጠው ትኩረት እምቅ አቅማችንን አውጥተን ጥቅም ላይ እንድናውል በር ከፍቶልናል ሲሉ ጀማሪ የቴክኖሎጂ ስራ ፈጣሪዎች ተናገሩ። ስታርታፖች በአንድ ሀገር የኢኮኖሚ ግንባታ ሂደት ውስጥ አይተኬ ሚና እንዳላቸው ይታወቃል። ይህን መሰረት በማድረግ የኢትዮጵያ መንግስት ከቅርብ ጊዜ ወዲህ ለዘርፉ ከፍተኛ ትኩረት በመስጠት እየሰራ ይገኛል። በተለይ የፈጠራ ባለቤቶች ችሎታቸውን በማውጣት ራሳቸውንና ሀገራቸውን መጥቀም የሚያስችሉ የፋይናንስ፣ የገበያ ትስስር፣ የሞራልና መሰል ድጋፎችን እያደረገ መሆኑን እንዲሁ የፈጠራ ባለሙያዎችም የተፈጠረላቸውን ምቹ ሁኔታ ተጠቅመው የተለያዩ የቴክኖሎጂ ውጤቶችን በመስራት በዓለም አቀፍ ደረጃ ተወዳዳሪ ለመሆን ጥረት እያደረጉ ይገኛሉ። ኢዜአ መንግስት የስታርታፕ ምህዳሩን ምቹ በማድረግ እያከናወናቸው ያሉ ተግባራት ተሰጥኦአቸውን በማውጣት ተጠቃሚ እንዲሆኑ እያበረከተላቸው ያለውን አስተዋጽኦ በተመለከተ ከስራ ፈጣሪዎች ጋር ቆይታ አድርጓል። ወጣት ኤልያስ ታደሰ በዚህ ወቅት ሰዎች የጤና እክል ሲያጋጥማቸው በአቅራቢያቸው ያለን የጤና ተቋም የሚጠቁም ብሉቴልዝ ኢትዮጵያ የተባለ የሞባይል መተግበሪያ ማበልጸጉን ተናግረዋል። መንግስት በዘረጋቸው የተለያዩ ድጋፎች በመታገዝ ተሰጥኦውን በማውጣት ህልሙን ማሳካት መቻሉን ገልጸዋል።
ከዚህ በፊት ያልነበረ ነገር ግን ባለፉት 3 እና 5 ዓመታት ከፖሊሲ ማሻሻል ጀምሮ ትልቅ ነገር እየተሰራ ይገኛል። መንግስትም የተለያዩ ፖሊሲዎችን፣ አዳዲስ ፖሊሲዎችን እያወጣ በተለያዩ ኤግዚቢሽኖችንም በማዘጋጀት እነዚህን ፖሊሲዎች እንዲተገበሩ እያደረገ ነው። ከዚያ በፊት አንድ ከፍተኛ ችግር የነበረው የቦታ ችግር ነበረ። So አንድ startup ወይም ደግሞ አንድ የተወሰኑ ወጣቶች ተሰብስበው የሆነ idea ቸውን ለመስራት ቢፈልጉ ቀድሞ ቢሮ መከራየት፣ እንደዚህ አይነት ወጪዎች አሉባቸው፣ በጣም የሚከብዱ መጀመሪያ ላይ። So ያንን ነገር አሁን በማስቀረት ከዶላር ጋር በተገናኘም እንደዚህ አይነት አዳዲስ ፖሊሲ ለውጦች አሉ። እነሱም more ከዚህም በተጨማሪ ከዚህ በኋላ በጣም ብዙ ወጣቶችን የሚያበረታቱና ወደ startup ኡን ecosystem ለማስፋት የሚደረግ ትልቅ እንቅስቃሴ አለ። እሱ ያው ከዚህም በላይ መቀጠል አለበት ብዬ አምናለሁ።
ረዥም የግብይት ሰንሰለትን በማሳጠር ህገወጥ ደላሎችን ለመከላከል አምራች.com የተሰኘ የሞባይል መተግበሪያ ያበለጸገችው ደግሞ ወጣት ሜሮን ኤፍሬም ነች። ወጣት ሜሮን ከዓመታት በፊት ለዘርፉ ምንም አይነት ድጋፍ እንዳልነበር ጠቅሳ አሁን ግን መንግስት በሰጠው ልዩ ትኩረት ህልማችንን እየኖርን እንገኛለን ነው ያለችው።
እኛ የጀመርን ጊዜ በጣም ብዙ ያስቸገረን ነገር የመጀመሪያው ነገር ፖሊሲ ነበረ። ማንም ሰው startup የሚባለውን ነገር recognize አላደረገውም ነበረ። ግን አሁን እየተሰጠን ያለው ትኩረት በጣም ጥሩ ነው። ከዚህም በላይ ደግሞ ብዙ መድረኮችን ለእኛ እየከፈተ product ኣችንን፣ service ኣችንን promote እንድናደርግ networking session መድረኮችን ቢከፍትልን ደስ ይለናል።
ወጣት ተሾመ ረታ በተቋማት የሚወጡ የስራ ማስታወቂያዎችን ከ manual ወደ ዲጂታል እንዲቀየሩ የሚያስችል ሀርሜ ጆብስ የተሰኘ መተግበሪያ ማበልጸጉን ገልጾ በሂደቱ የመንግስት ድጋፍ እንዳልተለየው ገልጸዋል።
በመንግስት አኳያ በጣም ደስ የሚለው ነገር ቴክኖሎጂ ላይ focus ያደረገ፣ ወደፊት በኢትዮጵያ መንግስት ፕላን ያደረጉ ላይ ቴክኖሎጂ ላይ አሪፍ ነገር አለ። ከመንግስት ጋር ስንሰራም ያው ቴክኖሎጂ ነክ ነገሮች ላይ በጣም focus አድርጎ እየሰራ ስለሆነ ያ ነገር በጣም ደስ ይላል እና እኛም የአቅማችን already ለመስጠት ዝግጁ ነን።
ሌላኛው ባለተሰጥኦ ወጣት ዮናታን አክሊሉ አርሶ አደሮች የዕለት ተዕለት የገበያ መረጃን የሚያገኙበት አኪሎ artificial intelligence የተሰኘ platform ማዘጋጀቱን ተናግሯል። በስራ ሂደቱ በመንግስት በኩል ለተደረገለት ድጋፍና ክትትል ምስጋና አቅርበዋል።
Agriculture ከቴክኖሎጂ ጋር ሲያያዝ፣ ከ AI ጋር ሲያያዝ፣ AI በጣም agriculture ላይ ተነግሮ የሚያውቅ ነገር ነው። እሱን አንድ ላይ አያይዘን ስናቀርበው competition ኑንም እናሸንፋለን፣ ኢትዮጵያንም በትክክል አስጠርተን እውነትም ገበሬውን እንጠቅመዋለን። ሁሉም ክልል ሁሉም ቦታ ያለው ነው። መንግስቱ ፖሊሲ በማንጻሩና አንድ ላይ በማሰራቱ ምክንያት በጣም ብዙ እድሎች ነው የሚፈጥርልን።
በቅርቡ የፈጠራ ባለሙያዎቹ የሚበረታቱበት የ Global Startup Awards አካል የሆነው ኢትዮጵያ Startup Awards መጀመሩ ይታወቃል።